ቦታ ያለን ማንንም ሰው ለመበቀል፣ ማንንም ሰው ደግሞ ለማጥቃት፣ ማንንም ሰው ደግሞ ጉዳት ለማድረስ አይደለም። ስፖርትና ስፖርቱ ብቻ። ይህንን እንድትገነዘቡ እንፈልጋለን። እኔም ሆን ሌሎች ከኛ ጋር የዚህ ወደዚህ ክስ የሄድን አካላቶች ማዕከል ያደረግነው ስፖርቱን ብቻ ነው። ስፖርታችን መመለስ አለበት፣ ውጤታችን መመለስ አለበት ከሚል ታሳቢነት ብቻ መሆኑን አስገነዝባችሁና ለዛሬ እዚህ እንግዲህ የተገናኘ ነው ያው press release የምታዩቸው አቶ ኃይሉ ሞላ፣ አቶ ጳውሎስ ተሰማና አቶ አያሌው ቢተኒ የእኛ የህግ ጠበቆች አሁን ከዚህ በኋላ እነሱ ናቸው። እኛም እየወጣን interview የምናደርግበት ምንም ከዚህ በኋላ ጉዳይ የለም። ያው ካይሉ በሙሉ ማብራሪያ ምን ጉዳይ ወደ ፍርድ ቤት እዛው እንደሄዱ በደንብ እንትን ይሏችኋል። በአጠቃላይ ግን በእኔ በኩል ያለው ነገር አሁንም ደጋግሜ ደጋግሜ የምነግረው ስፖርታችን ተመልሶ ውጤታችን ከተፎካካሪዎቻችን ዘንድ ማነው አንጻር ውጤታችን የምንቀድማቸውን ዛሬ ተቀድመን ማየት አንፈልግም። ያው ሲሆን ሲሆንማ ከዚህ በፊት እንዳያችሁት እንደዚህ እንደዚህ አይነት ነገር ሲገጥም immediate እርምጃ ይወሰዳል። ጉዳዩ እዚህ ደረጃ መድረስም የለበትም ነበር። በጣም ቀላል ነበር። የመንግስት የወከለው የሚኒስትር መስሪያ ቤቱ ይህንን ጉዳይ ፈቶት ቢሆን ኖሮ፣ ጨርሶት ቢሆን ኖሮ ዛሬ ይሄ ስፖርትን እንግዲህ በዚህ በኢትዮጵያ ታሪክ ምናልባት ወደ ፍርድ ቤት ይዘን የሄድን የመጀመሪያዎቹ ልንሆን፣ ይህ ደግሞ የሆነው ሚኒስትር መስሪያ ቤታችን ይህንን ነገር ባለማድረጉ ነው የሚሰማኝ እሱ ነው። በዚህ ክስ ላይ እንግዲህ በኋላ ጠበቆቻችን በደንብ አድርገው አብራርተውላችኋል ክሱ ምን ምን እንደሚመስል። ዞሮ ዞሮ ምናልባት አንድ 2000 ዓመተ ምህረት ከእንትን ስንመለስ ያለውን እና የዛሬ ስንት ዓመት ደግሞ የኬንያ መንግስት ያደረገውን መቼስ ሁላችሁም ታውቃላችሁ። እኛ ሰው እስር ቤት እንዲገባ አንፈልግም። ኬንያ የወሰደችውን እርምጃ እንዲወሰድ ማንም አንፈልግም። ምክንያቱም ስፖርት ነው፣ ሁሉም የየራሱን የየአቅሙን ይሄዳል። አንዳንድ ጊዜ አቅም ብቻ ሳይሆን እድልም አንድ ነገር፣ እድል የሚባል ነገር አለ። እድል እኮ የሚባለው የሚያሰለጥነኝ አሰልጣኝ እንትን የሚለኝ ብቻ ሳይሆን ጥሎኝ የሚሄድ፣ እኔ እዚህ ጋር ይታዘቡኛል የስፖርት ባለሙያዎች አሉ። አንዳንድ ጊዜ ከከሌ ጋር ሄጄ አይ እሱ እኮ ኮቴ መናና ብሎ አልተተወልንም ስፖርቱ። ለዛ ነው እና አሁንም ደጋግመን የምንለው ይሄ ስፖርት ተሸክመን ለሚቀጥለው ሎስ አንጀለስ አንሄድም። በቃ ሎስ አንጀለስ አንሄድም። ከአንዴም ሁለት ሶስት ጊዜ ታይቷል። አንዴም ሁለት ሶስት ጊዜ ታይቷል። ስለዚህ ሎስ አንጀለስ መሄድ የለብንም በማለት ነው። ነገሬን ስላበዛው በጣም ይቅርታ። ምክንያቱም ብዙ መናገር እኔ ስለማልችል ጉዳዩን ከዚህ በመቀጠል እንግዲህ ለጠበቆቻችን እንሰጣለን። በጣም አመሰግናለሁ።
ዝርዝር ምላሾች ወይም ደግሞ ጥያቄዎችን አንስታችሁ ምላሽ የምንሰጥበት አይደለም። ስለዚህ press release እና press conference ን በአግባቡ ለይታችሁ ስለምታውቁ ለእናንተ ማብራራት አያስፈልግም። ስለዚህ እኔ ጠበቃ አያሌው ቢታኒ እባላለሁ። በቀኝ በኩል የተሰየሙት አቶ ኃይሉ ሞላ እና ደግሞ በግራ በኩል የተሰየሙት አቶ ጳውሎስ ተሰማ እንባላለን። ሶስታችን የደንበኞቻችን የሆኑት የክቡር አትሌት ክቡር ዶክተር አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን የሕግ ጠበቆች ነን ማለት ነው። ከዚህ በኋላ በፍርድ ቤት የሄዱትን ጉዳዮች በተመለከተ መረጃዎችን የምናጋራችሁ እኛ እንሆናለን። ከዚህ ከፌዴሬሽኑም ሆነ ከሁለቱ ጉዳይ ላይ የሚሰጥ ምንም አይነት ማብራሪያ ሻለቃ ኃይሌ ገብረስላሴ ተገልጾላችኋል። በየጊዜው ያሉትንም progress ኦች የምናሳውቃችሁ እንሆናለን ማለት ነው። እንግዲህ ዛሬ በምንሰጠው press release ላይ ሶስት ክፍሎች አሉ። የመጀመሪያው ክፍል የፍትሐብሔር ክሱን በተመለከተ ዝርዝር የክሱ ሂደት ምንድን ነው፣ በምን አግባብ ተከሰሰ፣ ማን ተከሰሰ እገልጽላችኋለሁ። የጠየቅነውንም የፍርድ ቤት የዳኝነት ጥያቄዎችን አካተን ማብራሪያ እሰጣለሁ ማለት ነው። ከዚያ በማስከተል አቶ ኃይሉ ሞላ ሁለተኛውን ምዕራፍ ይቀጥላሉ። በዚህም ላይ የኢትዮጵያ ኦሎምፒክ ኮሚቴ የፈጸመው ህገወጥ የሆነ የሰው ዝውውር ላይ የተሰጠው እግድ ምንድን ነው፣ በማን ላይ ነው፣ እንዴት ነው የሚሉትን ነገሮች ዝርዝር ማብራሪያ ይሰጣሉ ማለት ነው። በመጨረሻ ማጠቃለያ ነጥባችን የሚሆነው አቶ ጳውሎስ ተሰማ በራሳቸው በኩል መንግስትም የክሱ አካል ነው። ስለዚህ በት የህግ አውድ የት ነው፣ የትኛው ፍርድ ቤት ነው፣ ምንን መሰረት ያደረገ የክስ አቤቱታ ነው የሚሉትን በሶስት ምዕራፍ ነው ማለት ነው የዛሬው press release ኣችን የሚሆነው። ስለዚህ ስለምታደምጡን በትኩረትም ሀሳባችንን ስለምትከትቡ እናመሰግናለን። ጥሪያችንንም አቅርባችሁ በአጭር notice ውስጥ ጥሪያችንን አቅርባችሁ ስለመጣችሁ እግዚአብሔር ያክብርልን ለማለት ነው። እንግዲህ ተከሳሾች ከሳሾችን እና የማን ጠበቆች እንደሆነ በዝርዝር ስለገለጽኩላችሁ ተከሳሾች እነማን ናቸው የሚሉትን ነገሮች ቀጥላሉ። በተከሳሽ ደረጃ በዋነኛነት የኢትዮጵያ ኦሎምፒክ ኮሚቴ ነው ተከሳሽ። የኢትዮጵያ ኦሎምፒክ ኮሚቴ እንደ ኮሚቴ ማለት ነው። የፌዴሬሽኖች ስብስብ የሆነው የኢትዮጵያ ኦሎምፒክ ኮሚቴ የመጀመሪያው ተከሳሽ ነው። ሁለተኛው የኦሎምፒክ ኮሚቴው ፕሬዝዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ ተከሳሽ ናቸው። ከዚያ በመቀጠል አቶ ዳዊት አስፋው የኦሎምፒክ ኮሚቴው ዋና ጸሐፊ ተከሳሽ ናቸው። በተጨማሪም ደግሞ አቶ ገዛኸኝ ወልዴ የኦሎምፒክ ኮሚቴው ምክትል ዋና ጸሐፊ ተከሳሽ ናቸው። በተጨማሪ ደግሞ ዶክተር ኤደን አሸናፊ የኦሎምፒክ ኮሚቴው አቃቤ ነዋይ ተደርገው የተሾሙት ተከሳሾች ናቸው። የዚህ የክስ ይዘታቸው ወደፊት የክሱ ዝርዝር ሲደርሳቸው የእያንዳንዱ ሚና ምንድን ነው የሚለውን የምናውቅ ይሆናል። ነገር ግን እንድታውቁት በደረጃ ደረጃ ምንድን ነው የክሱ ይዘት፣ ለምን ወደዚህ ክስ መምጣት አስፈለገ፣ ለምንድን ነው ወደ ክስ ሂደት ውስጥ የተገባውስ በምን አይነት አግባብ ነው የሚለውን ነገር brief ለማድረግ፣ አንደኛ እንግዲህ አብዛኞቻችሁ በስፖርት ዘርፉ ላይ ስላላችሁ የስፖርት እንቅስቃሴዎችን በተመለከተ የሚመራው በፖሊሲ ነው። በተጨማሪም ደግሞ መመሪያ አለው። ይህም መመሪያ በባህልና ስፖርት ሚኒስቴር ተሻሽሎ በወጣው መመሪያ ቁጥር 907 2014 ላይ የተደነገጉትን እንዲሁም ደግሞ በሀገሪቱ የወጡ ዘርፈ ብዙ ህግጋቶች አሉ። እነዚያን ህግጋትና ደንቦችን እነዚህ ተከሳሾች ጥሰዋል ነው የክሳችን ዋናው አብይ ነጥብ ማለት ነው። እነዚህ የጣሷቸው ድርጊቶች ምንድን ናቸው? በተጨማሪም ደግሞ ግንቦት 5 እና ግንቦት 5 2016 እንዲሁም ደግሞ ሰኔ 4 2016 ዓመተ ምህረት የኦሎምፒክ ኮሚቴው ያደረገው ጠቅላላ ጉባኤ ነበር። አንደኛው የግንቦት 5ቱ አስቸኳይ ጠቅላላ ጉባኤ ነው። የሰኔ 4ቱ ደግሞ መደበኛ ጠቅላላ ጉባኤ ነው። እነዚህ ሁለቱም ጠቅላላ ጉባኤዎች ላይ የተፈጸመ ግልጽ የሆነ የህግ ጥሰት አለ። በዚህ የህግ ጥሰት መሰረት የተፈጸሙት ተደርገዋል የተባሉት የጠቅላላ ጉባኤ የተላለፉ ውሳኔዎች ተፈጽሞ ነበረ። ከዚህም ጋር በተያያዘ ግን ምንም አይነት ነገር የለም። ከዓለም አቀፍ ኮሚቴ በአመት activity budget ተብሎ 100,000 ዶላር ይከፈላል። Activity budget ተብሎ 100,000 ዶላር ይሰጣል። ለአስተዳደራዊ ወጪዎች ወይም administrative subsidy መሰረት 50,000 ዶላር ክፍያዎች በየአመቱ ይከፈላል። እነዚህ ክፍያዎች ለምን እንደዋሉ የማወቅ መብት አለን። ለምን እንደዋሉ የማወቅ መብት አለን ማለት ነው። ስለዚህ አረጋግጡልን። ለምን በህጋዊ መልኩ ብሎ ከሆነ አረጋግጡልን። በቃ period። እኛ ምንም further ነገር አያስኬድም፣ አንሄድም። ነገር ግን ካላረጋገጥ ከጀርባ የተጫወትከው ጨዋታ አለ ማለት ነው። ለምንስ ነው በየአመቱ ኦዲት ልታደርግ ራስን ኦዲት አድርገህ በጠቅላላ ጉባኤ እያስወሰንክ ለሚመለከተው አካል ሪፖርት ማድረግ ሲኖርብህ ያላደረግከው? ከጀርባ ጨዋታ ስላለ ነው። ስለዚህ አይ ጨዋታ የለብኝም የምትል ከሆነ proof አድርግልን፣ proof አድርግና ራስን ነፃ ማውጣት ትችላለህ የሚል ነው ጥያቄዎቻችን። ከዚያ ውጪ እንግዲህ በዋነኛነት የምናነሳው በኦሎምፒክ ኮሚቴው በጥር ወር 2005 ዓ.ም በወጣው የፋይናንስ አስተዳደር መመሪያ አንቀጽ 33 ንዑስ አንቀጽ 4 መሰረት ከብር 200 ሺህ ብር በላይ የሚሆን ማናቸውም ግዢ በጨረታ መሆን አለበት ነው። በሚገርም ሁኔታ maybe መረጃው ካላችሁ አላውቅም፣ የኦሎምፒክ ኮሚቴው የውሃ ፋብሪካ ገነባለሁ ብሎ ከውጭ ሀገር ያለ ጨረታ በ64 ሚሊዮን ብር ወጪ እቃዎችን ማሽኖችን አስገብቷል። ማሽኖቹ ራሱ በትክክል የውሃ ፋብሪካን ለማሰራት መሆኑን የምናውቀው ነገር የለም። አሁን ግን ማሽን መጥቷል ተብሎ ተቀምጧል። ለዚህም ለኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት ከብር 15 ሚሊዮን ብር በላይ ባለዕዳ ሆኗል። በ demurrage ማለት ነው። በ demurrage ከ15 ሚሊዮን ብር በላይ ባለዕዳ ሆኗል። ስለዚህ ተቋሙ በዕዳም እየተወዘፈ ነው። በተጨማሪም ደግሞ የፋይናንስ ግልጸኝነት የጎደለው አሰራር አለ። ስለዚህ ምን ይሁን፣ ግልጽ በሆነ አግባብ ተጠየቅ ውስጥ እንግባ፣ ራስን አስመርምር ነው የጠየቅነውን ዳኝነት ለተከበረው ችሎት እነዚህንና መሰል ሌሎች የገቢ ምንጮችንም ሆነ ወጪዎችን በተመለከተ ተገቢው ነፃና ገለልተኛ የሆነ ኦዲተር ቀርቦ ኦዲት ያድርግ። በመንግስት ዋና